10 የሳይኮሎጂ እውነታዎች። አንደኛ፣ ሳይኮሎጂ እንደሚለው በድንገት ያለምንም ምክንያት ሐዘን ከተሰማዎት አንድ ሰው እየናፈቁ እንደሆነ ማሳያ ነው። ሁለተኛ፣ ሳይኮሎጂ እንደሚለው በምሽት ተኝተን መተኛት አለመቻል ማለት በአንድ ሰው ህልም ውስጥ ነቅተናል ማለት ነው። ሶስተኛ፣ የሚወዱትን ሰው ያለማቋረጥ በህልም እያለሙ ከሆነ እሱን ወይም እሷን እየናፈቁ መሆኑን ማሳያ ነው። እንዲሁም በግንኙነቱ ውስጥ መሞላት የሚያስፈልገው ክፍተት እንዳለ ማሳያም ሊሆን ይችላል። አራተኛ፣ ሳይኮሎጂ እንደሚለው ህልም እያለምን ማንበብ ወይም ሰዓት መናገር አንችልም። አምስተኛ፣ ሳይኮሎጂ እንደሚለው በሆድ መተኛት ያልተለመዱ አስፈሪ ህልሞችን ሊያመጣ እንደሚችል ነው። ስድስተኛ፣ ሰው ሲናፍቀን ምሽቶቹን ስለዛ ሰው በማሰብ እናሳልፋለን። ስለዚህም እንቅልፍ አልባ ሌሊቶች ይበዙብናል ይላል። ሰባተኛ፣ ጥናቶች እንደሚያሳዩት መናፈቅ ከጥቂት ሰዎች በስተቀር በአብዛኛው ሰዎች ላይ የስሜት መለዋወጥ ማለትም ወዲያው ደስታና ሐዘን የስሜት መፈራረቅን ያስከትላል። ስምንተኛ፣ በህልም ውስጥ መጨነቅና በፍራቻ መንቃት አንጎል እየሞተ እንደሆነ ሲያስብ የሚከሰት ነው ይለናል። ዘጠነኛ፣ ሳይኮሎጂ እንደሚለው በህልም ውስጥ ሲበሩ ካዩ ፈጠራን ለመግለጽና ከተለመደው ህይወታችን ለመውጣት ፍላጎት እንዳለን ይናገራል ይላል። አስረኛ፣ በህልም ውስጥ ቆሻሻ ውሃ ካየን ሰውነታችን የጤና ችግር ሊኖርበት እንደሚችል ይታመናል። ጆሲ ነበር። ቪዲዮ ከተመቻችሁ like ማድረግን እንዳይረሱ። እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe ያድርጉ። እናመሰግናለን።